አብይ አህመድ ግን በምንም አይነት የዮሐንስ ልጆች ገንዘብ አያገኙም፣ የሚኒልክ ልጆች ስልጣን አያገኙም ብሎ ቁርጥ አድርጎ ተናግሯል። እንግዲህ የዮሐንስ ልጅ ተብለህ ይሄን ያህል ጉዳት የሚደርስብህ ከሆነ I think ዮሐንስን ከፍ አድርገህ የዮሐንስን ቀናኢነት፣ የዮሐንስን አርአያነት መከተል አስፈላጊና ትክክል ይመስለኛል። ከዛ ከስህተቱ በመታረም በጎውን በመውሰድ፣ የዮሐንስን ልቀት በማቀብ፣ የዮሐንስን ስህተት በማረም በእርግጥም የዮሐንስ ልጆች ነን ማለት የሚያስፈልግ ይመስለኛል። አሁን ያገኘናቸው ሁለት ትልልቅ መረጃዎች አሉ አብይ አህመድን በተመለከተ። እነሱ አንድ ከዚህ በፊት የተካሄደው ጦርነት ምን ሰበብ እንደነበረው፣ እንደ ውስጡ ምን እንደሆነ መነሻው የሚጠቁም ነው። ሁለተኛ ወደፊትም ምን ሊመጣ እንደሆነ የሚያመለክት ነው ብዬ ነው የማስበው። ይኸውም በርዕሳችን ላይ እንደተመለከታችሁት አብይ አህመድ ለካቢኔ አባላቱ ባደረገው ንግግር፣ ይሄ የካቢኔ ስብሰባ በነገራችን ላይ ስብሰባ አድርገው በዛውም የጸሎት ፕሮግራም የሚሆን ነው። ያው በአንድ ሃይማኖት ዙሪያ የተጠለሉ ወይም እንደዛ ብለው የሚያምኑ ሰዎች በስልጣኑ ዙሪያ በስፋት መገኘታቸው ግልጽ ነው። በተለያየ ጊዜም ተናግረናል። እሱን ባደረገው ስብሰባና የጸሎት ፕሮግራም ላይ አብይ አህመድ ምን ብሏል? አንደኛ የሚኒሊክ ልጆች ስልጣን እንዳያገኙ ማናቸውንም ነገር እናደርጋለን ብሏል። ሁለተኛ የዮሐንስን ልጆችም ባንክ መጠቀም እንዳይችሉ አድርገናል፣ ማድረጋችንንም እንቀጥላለን። ይሄ ማለት የሚኒሊክ ልጆች ስልጣን፣ የዮሐንስ ልጆች ገንዘብ እንዳያገኙ ማድረግ ችለናል፣ ያንን ማድረጋችንንም እንቀጥላለን የሚል አስተያየት ሰጥቷል። በቅርቡ በዚህ ሳምንት ነው በነገራችን በዚህ ሳምንት። እና እንግዲህ ይሄ እጅግ አሳሳቢ ብዙ ነገሮችንም መቃኘት የሚችል መረጃ ነው ብዬ ነው የማስበው። ምን ይላል አብይ አህመድ ሲቀጥል፣ እስኪ አስቡት ባንክ ብንከፍትላቸው እኮ የትግራይ ተወላጆች በባንክ ሂሳባቸው ውስጥ ከፍ ያለ ገንዘብ አላቸው። ይህንን እንዲጠቀሙበት በምንም አይነት ልንፈቅድ አንችልም፣ አንፈቅድም የሚል ቁርጥ ያለ ነገር ተናግሯል። ካቢኔዎቹ ባደረገው ስብሰባና በጸሎት ፕሮግራሙ ላይ የተናገረው እስኪ ያስቡት የትግራይ ተወላጆች በየባንክ አካውንታቸው ላይ ያለውን ገንዘብ እንዲጠቀሙበት አንፈቅድም፣ ይሄ ለኛ ችግር ነው ብሏል። ስለዚህ የሚኒሊክ ልጆች ስልጣን እንዳያገኙ አድርገናል፣ እንዳያገኙም መስራታችንን እንቀጥላለን። አያገኟትም ይችን ስልጣን። የዮሐንስን ልጆች ከዚህ በፊት ከስልጣን አስወግደናቸዋል፣ አሁን ደግሞ ገንዘብ እንዳያገኙ እናደርጋለን ብሏል። እንግዲህ ይሄ መልእክቱ ግልጽ ይመስለኛል። አንዱ የጦርነቱን አይቀሬነት የሚጠቁም ነገር ነው። ከዚያ በፊት በአብይ አህመድ ዘንድ የትግራይ ህዝብም ሆነ የአማራ ህዝብ የሚታይበት እይታ ምን እንደሆነ በግልጽ የሚጠቁም ነው። ጦርነቱም የተካሄደው እንግዲህ በሱ ቃል ተጠቅመን የዮሐንስና የሚኒልክን ልጆች ማፋጀት ነበር ማለት ነው። ይህን ብዙ ጊዜ የተናገርነው ነው። ጦርነቱ በተከሰተ በማግስቱ ከዚህ ጦርነት የሚያተርፍ ማንም የለም፣ ተጨማሪ ችግሮች እናዋልዳለን፣ ተጨማሪ መከራ እንፈበረካለን፣ አንድም አትራፊ ግን የለም ከአብይ አህመድና ከዙሪያዎቹ በቀር የሚል አቋም አራምደን ነበር። አሁን ያ እውነት መሆኑን የዚህ ሳምንት አስተያየቱ በሚገባ ይበልጥ ተረጋግጧል። ሁለተኛ እንዳልኩት የጦርነቱን አይቀሬነት በሚገባ ያሳያል። ምክንያቱም ማንም ህብረተሰብ okay የዮሐንስ ልጆች ገንዘብ እንዳያገኙ ወስነናል፣ ገንዘብ አያገኟትም ካለ የተለያየ አይነት ጨዋታ ሊጫወት ይችላል። ለምሳሌ ወይ አንዱን አገልግሎት ይከፍትና ሌሎቹን እያዘገየ ምን እያለ ለማጓተትና በተቻለ መጠን የትግራይ ህዝብ የሰራው ገንዘብ saving ኡን እንዳያገኝ። ይሄ እኮ አሁን የምናወራው በነገራችን ላይ ስለ እያንዳንዱ የትግራይ ተወላጅ የባንክ ቁጥር ነው። የሆነ አንድ ጎይቶ የሚባል ሰው እንዲሁ ዝም ብሎ የመንግስት ሰራተኛ ሆኖ ችግር ቢመጣብኝ ብሎ ያጠራቀማት 3000 4000 ብር ብትኖር አያገኛትም እያለ ነው። ምክንያቱም በትግራይ የሚገኙ ሂሳብ የባንክ አካውንቶች ብቻ ሳይሆኑ በመላ ኢትዮጵያ ውስጥ ያሉ ትግራይ የተከፈቱ የባንክ አካውንቶች በሙሉ ነው የተዘጉት። ትግራይ አካውንቱ ተከፍቶ ግን ወደ ሌላ ቦታ ከተንቀሳቀስክ አካውንት ተዘግቷል። ስለዚህ የነዛ ሁሉ አካውንቶች ገንዘብ በምንም ተአምር ለባለቤቶቹ አይደርስም፣ አንፈቅድም ይሄንን በምንም አይነት የሚል ቁርጥ ያለ ነገር ተናግረዋል። ቁርጥ ያለ ነገር። ይሄ ለማንም ህዝብ ተቀባይነት ሊኖረው የሚችል ነገር አይደለም። የትግራይ ህዝብ ሰርቶ ያለው ያጠራቀመው የገዛ ላቡ የሆነውን saving፣ የገዛ የንግድ ስራው ይሁን የምኑ ይሁን የምኑ ይሁን ገንዘብ በፍጹም አያገኛትም የሚል ውሳኔ ላይ ደርሷል አብይ አህመድ። ይሄንን ለካቢኔ አባላቱ ባደረገው ስብሰባና የጸሎት ፕሮግራም ላይ የተናገረው ነው። ሁለቱንም ስለሚደባልቀው ነው አብይ አህመድ በነገራችን። ስለዚህ መንግስት የትግራይ ተወላጆች ባንክ እንዲያገኙ ፈጽሞ ፍላጎት እንደሌለው ጠቅሷል። የምኒልክ ልጆችም ያላቸው እሱ ስልጣን ያገኙ ወይም እዛ የተሻሹ መስሏቸው የሚያደርጉት ጥረትም በፍጹም ሊሳካ እንደማይችል፣ የምኒልክ ልጆች ስልጣኗን እንዳያገኟት ማናቸውንም ነገር እናደርጋለን፣ የዮሐንስን ልጆች ስልጣን ነጥቀናቸዋል፣ ገንዘባቸውንም አንፈቅድላቸውም ብሏል። ይሄ ደግሞ ያለምንም ጥርጥር ጦርነት ያስከትላል። ሶስተኛ፣ የሰላም ድርድር ብሎ ነገር ጨዋታ መሆኑን የሚናገር ነው። ይሄ በቃ ተራ ጨዋታ ነው። ይሄ ግልጽ ነበር። በነገራችን ላይ ብዙ ጊዜ በተደጋጋሚ ያሳሰብነው ያስጠነቀቅነው ነገር ነው። ያን ያህል የተሰወረ ነገር ሆኖ አይደለም። I'm sorry፣ እንደዚህ በተለየ ሁኔታ ታይቶን ነበር ብለን ነበር ለማለት በፍጹም አይደለም። አደራችሁን። ግን በቃ frustrate ያደረግን መሆኑን ገልጸን የነበረ መሆኑን ለመጥቀስ ብቻ ነው። ጨዋታ ነው። የዮሐንስ ልጆችን ስልጣን ነጥቀናል፣ ገንዘብ እንዳያገኙም አድርገናል፣ እናደርጋለን። የምኒልክ ልጆች ደግሞ ስልጣኗን እንዳያገኟት የሚቻለንን ሁሉ እናደርጋለን ብሏል አብይ አህመድ።